ፕሬዚዳንት የነበሩት የአቶ ጌታቸው ረዳን ከስልጣን መነሳትና በምትካቸው ደግሞ የታደሰ ወረደ መሾም በስፋት በማህበራዊ ሚዲያዎች ላይ እየተንሸራሸሩ ይገኛል እና ምንድን ነው የሆነው ነገር? ትክክል እውነት ታደሰ ወረደ ለቦታው ተሾሞ የሚለውን ነገር ከአንተ ብንሰማው።
አዎ፣ ይሄ ነገር ሲንሸራሸር እኔም አይቻለሁኝ። በትላንትናው ዕለት ከአንድ ከፍተኛ ባለስልጣን ባገኘሁት መረጃ መሰረት ውሸት ነው። እንደዛም አልተደረገም፣ ሊደረግም አይችልም። ታደሰም አልተሾመም፣ ጌታቸውም አልወረደም። ከየት አምጥተው ያንን ነገር እንደሚያወሩት አይታወቅም። አንድ ለሆዱ ያደረ በጣም እንትን አለ። እሱ ነው ይሄንን ነገር የሚያራግበው። ከዚህ በፊትም እነ ደብረጽዮን ሹመት ተሰጣቸው ብሎ ነበረ። ቀጥሎ ደግሞ አሁን ታደሰ ወረደ ተሾመ አለ። ከጌታቸው ጋር በግል ነው መሰለኝ ጸብ አላቸው። ምክንያቱም ጌታቸው የሚያውቀው ስለ ልጁ ስርቆት አለ፣ በየጊዜው የሚወስደው የነበረው ገንዘብ ከባንክ anyways ቆሞበት ነው። ከአንድ ራሰው ስብሐት ነጋ አቋቋም ነው ካለው ከወጋገን ባንክ ማለት ነው። ለማንኛውም እሱ አይደለም አጀንዳችን። ታደሰ ወረደ አልተሾመም፣ ጌታቸው ቦታው አለ። ነገር ግን የታቀደ እቅድ አለ።
እንደው ምንድን ነው ፌዴራል አሁን ይሄ እውነታው ይሄ ከሆነ ፌዴራል መንግስት ምንድን ነው ሊያደርግ ያሰበው? በቀጣይስ እንደው ምናልባት እንግዲህ ጊዜያዊ አስተዳደሩ የሚቀጥል ከሆነ የጊዜያዊ አስተዳደር መዋቅር ከነማን ከነማን አካላት ይዋቀራል? እንደ በፊት ከዚህ ቀደም መጀመሪያ ላይ እንዳየነው የህግ ማስከበር እርምጃ እንደተወሰደበት ከጊዜያዊ አስተዳደር ውስጥ ዶክተር ሙሉ ነጋ በራሴ ፍቃድ አካተትኩት እንዳሉት ውስጥ ከተለያዩ ፓርቲዎች የመወከል ነገር ይኖራል ወይስ ምንድን ነው?
በጣም ጥሩ ጥያቄ ነው። የተረጋገጠ መረጃ ነው የምነግርህ። የትግራይ ጊዜያዊ መስተዳድር ይፈርሳል በቅርቡ። ይሄ በፌዴራል መንግስት የተወሰነ ውሳኔ ነው የምነግርህ። ፌዴራል መንግስቱ የትግራይ ጊዜያዊ መስተዳድር ይፈርሳል፣ በቅርቡ እንደ አዲስ ይቋቋማል። አንደኛ term ኡን ጨርሷል። የ2 ዓመት term ኡን ጨርሷል። ስለዚህ ጌታቸው በፕሬዝደንትነት የሚመሩት ወይም ታደሰ ወረደ በምክትልነት የሚመሩት የትግራይ ጊዜያዊ መስተዳድር አይኖርም። በቅርቡ ይፈርስና እንደ አዲስ ይዋቀራል። እንዴት ነው የሚዋቀረው ካልከኝ እንዳለፈው ጊዜ ይሄ ያለፈው 2 ዓመት የነበረው አወቃቀር በአብዛኛው የእነ ስብሐት dynasty የነበረበት ነው። የአንድ ቡድን አመራር ጌታቸውንም አላሰራ ያሉት ለዛ ነው። ስለዚህ ሙሉ በሙሉ የትግራይ መስተዳድር ጊዜያዊ መስተዳድር ፈርሶ እንደ አዲስ ሲዋቀር ከምሁራን፣ ከፖለቲካ ፓርቲዎች፣ ከተለያዩ የማህበረሰብ ክፍሎች የተውጣጣ ጊዜያዊ መስተዳድር ምሁራንን ጭምር ያቀፈ ከአንድ አካባቢ ብቻ የመጣ ሳይሆን መላ ትግራይን ያቀፈ መስተዳድር እስከ ምርጫው ጊዜ ድረስ ይቋቋማል። ይሄ ነው የተወሰነው ውሳኔ።
መንግስት እዚህ ውሳኔ ላይ የደረሰበት ግምገማ አለ? ምናልባት ተጨባጭ እንዲህ አይነት ውሳኔዎችን ለመወሰን ያስቻለው ምናልባት ከዚህ ቀደም ትግራይ ጊዜያዊ አስተዳደር በህወሓት ተጠልፏል ብለን ከዚህ በፊት ደግመን ደጋግመን እንዳነሳ ነው። አሁንም የአቶ ጌታቸው ረዳን መዋቅር ለመበተን የሚወስንበት አሳማኝ ግምገማዎች ነበሩ።
በጣም ትክክል። ለምን መሰለህ? 2 ዓመት ሙሉ ስራ መስራት አልቻሉም። በተለይ በተለይ ግምገማው ላይ እንደተቀመጠው ለዚህ ሁሉ ጥፋት አንደኛው ታደሰ ወረደ ነው። እዚህም እዛም እየረገጠ ውሳኔዎች ሲወሰኑ እያሻረ ስራ እንዳይሰራ እግር በእግር እየተከታተለ ሲያደናቅፍ የኖረው ታደሰ ወረደ ነው። ስለዚህም ጌታቸውም የራሱ ድክመት አለበት፣ በአደባባይ አምኗል። ሊያሰሩትም አልቻሉም። ገባህ? ሊያሰሩት አልቻሉም ጌታቸውንም። ያለፉት 2 ዓመታት ትግራይ ያሳለፈችው በጭቅጭቅ ነው፣ በስብሰባ ነው፣ በስራ አይደለም፣ በመልሶ ማቋቋም አይደለም። እና የውሸት ነው ተፈናቃዮች ማስመለስ ምናምን እነሱ ደንታ የላቸውም በእንደዚህ አይነት ነገር ስለማንም አያስቡ። ያ ሁሉ ሚሊዮን ሰው እያለቀ ያላሰቡ ስለ ተፈናቃይ የሚያስቡ ይመስላል? በጭራሽ። እና በመንግስት በኩል በፌዴራል መንግስት በኩል እንዲያስተካክሉ ብዙ እድል ሰጥቷቸዋል። የተደረሰው ግምገማ ግን ስራ መስራት አልቻላችሁም የሚል ነው። አንድ ሁለተኛ ተርማቸውንም ስለጨረሱ መፍረሱ ግድ ሆነ።
ግን በዚህ መንገድ ህወሓት አሁን ስልጣን ላይ የያዘው ቡድን እጅ ይሰጣል ብሎ ወይም ደግሞ ተቀባይነት ውሳኔው በጸጋ ይቀበላል ብሎ ማሰብ ይቻላል? ከዚህ ጎን ለጎን ሲዋቀር ከነሱስ ድርሻ ይኖራል? ምናልባት ዞሮ ዞሮ የስልጣን ጉዳይ እስከመሆኑ ድረስ የነሱ ወገንም ደግሞ ዞሮ ዞሮ የህወሓት ምርጫ ቦርድ ያሳልፋቸው ውሳኔዎች አሉ። ያ እስኪጠራ ድረስ ግን በመዋቅር ነገሮችን ማለዘብ ከተፈለገ በኃይል ስልጣን የያዘ ቡድን ነውና ከዛስ የሚዋቀር አካል ይኖራሉ።
አይ ለምን መሰለ፣ በመጀመሪያ ደረጃ ምርጫ ቦርድ በህግ የሚመራ የሀገሪቱ ትልቅ ተቋም ነው። ስለዚህ እሱ አሟሉ እያላቸው ያለው መስፈርት አለ። 3 ወር የጊዜ ቅደም ሰጥቷቸዋል። በዛ ጊዜ ውስጥ አሟልተው የማይመጡ ከሆነ እድሜ ልክ ይታገዳሉ። ከህግ ውጭ ሊሆኑ አይችሉም። ስለዚህ አሁንም በስልጣን ላይ መቆየታቸው የትም አያደርሳቸውም። እነሱ ተበትነው ሌላ ፓርቲ አቋቁመው ወይ ምናምን ሊካተቱ የሚችሉበት መንገድ አሁን ባለው ሁኔታ ግን ከህወሓት የሚካተት ኃይል አይኖርም።
መልካም። እንደው ይህ ባለበት ሁኔታ እንግዲህ ባለፈው ቅዳሜ ከትናንት በስቲያ ይመስለኛል አለም ገብረዋህድ የተናገረው አንድ ነገር አለና እሱን ቪዲዮ እያየን እስቲ እናውራ።
ውረድ ብኣኻ ኣይንምራሕን ብኣኻ ኣይንግዛእን ኣይንመሓደርን።
በአንተ አንመራም በአንተ አንገዛም ብሏል ህዝቡ ነው የሚለው። ማንን? ጌታቸውን።
ሓደ ክልተ ብምልክነቱ ዝሸሞም ምስለኔታት ብምልኦም
ይሄ ምልክነቱ ማለት ምን ብልበልህ እና የእሱ አምሳያዎች ይመስለኛል። የሾማቸውን ምስለኔዎች ባንዳዎች ነው መሰለኝ አይደል?
ኣብ ስራሕ ከይኣትዉ ናይ መላእ ህዝቢ ጉልበት ሒዝካ ክግበር እዩ።
መላ ህዝባችንን ከጎን አድርገን ወደ ስራ እንዳይገቡ እናስተጓጉላለን፣ እናደናቅፋለን።
ሰለስተ ብክሕደት ብምልክን ብግምጠላን ዝወሰኖም ውሳኔታት ብምልኦም እውን ከይትግበሩ ክንሰርሕ ኢና። ከይፍፀሙ።
ይኸውልህ እንዳለ ያሳለፋቸውን ውሳኔዎች እንዳይፈጸሙ እንዳይተገበሩ ከመላ ህዝባችን ጋር ሆነን እንሰራለን።
ማዕበላዊ ህዝባዊ ሰልፍታት እውን ብጥብቂ ክቕፅሉ እዮም።
ይሄ አንድ ጊዜ ምንድነው 97 ዓመተ ምህረት ምንድነው የተባለው አንድ ሰልፍ አልነበረ?
ህዝባዊ ማዕበል የተባለው
እንደዛ አይነት የህዝብ ማዕበላዊ የህዝብ ማዕበል ሰልፍ በየከተማው እናካሂዳለን። እንግዲህ ይህንን ነው የሚለው እና እናወርድሃለን፣ እስከ መጨረሻው እንታገላለን። በመጀመሪያ ደረጃ የጌታቸው ረዳ ካቢኔ አብቅቶለታል። ስለዚህ እነዚህ ሰዎች ግን ተመልከት አካሄዳቸው በኃይል በጉልበት ይሄ ሰውዬ ነው በ2012 መጨረሻ ላይ 2013 ጦርነቱ እንዲጀመር 86 ገጽ ጽሁፍ ጽፎ ጦርነት እንዲለኮስ ያደረገው አለም ገብረዋህድ ነው። በመጀመሪያ ለህግ መቅረብ ካለባቸው ሰዎች፣ የትግራይን ወጣት እንዲጨረስ ካደረጉ ሰዎች፣ የስብሐት ተላላኪ አስፈጻሚ ከሆኑት ከጌታቸው አሰፋ ጋር ከሚሰሩት አንደኛ ቁጥር አንድ የትግራይ ጠላቶች አለም ገብረዋህድ ነው። ይህንን ነው ህዝብ ለህዝብ ሊያባላ ድጋፍ ስላገኘ ብቻ ጌታቸው በየከተማው መስተዳድሩን እንገለዋለን፣ ካቢኔዎቹን አናሰራቸውም እንደዚህ እያለ የሚለፍፍ ያለው ግን ባለቀ በባከነ ሰዓት ነው ይህንን የሚያወራ ያለው።
መልካም። በኃይል ስልጣን የያዘው ህገወጡ ያደመ ቡድን ንጹሐን እየገደለ እያቆሰለና እያሰረ ይገኛልና የዚህ መቆሚያው መቼ ነው የሚለው ደግሞ አንድ ራሱን የቻለ ጉዳይ ነውና እሷን ነገር እናንሳው እስቲ። በፌዴራል መንግስቱ የታሰበ ደግሞ አዲስ ነገር አለ ወይ? ምናልባት ሰዎች እንግዲህ አሁን ይገባል አይገባ የሚለውም ነገር ራሱ አንድ ነገር ስለሆነ ምን ታስቧል? አሁን ያለ እርምጃው በዚህ ከቀጠለ ሲሰሩ ባለፉት 2 ዓመታት ከጊዜያዊ አስተዳደር ጋር ከእነ አቶ ጌታቸው ረዳ ጋር ሲሰሩ የነበሩ ሰዎች ልክ የባለፈው አይነት የዛሬ 3ና 4 ዓመቱ ታሪክ መደገሙ አይቀርም እና ምን የታሰበ ነገር አለ የሚለው ምናልባት ሰዎች ያደመ ቡድን ስንል አዲስ ተከታታይ የትግራይ ፖለቲካ ግለት ስቧቸው የመጡ ካሉ አለም ገብረዋህድ፣ ደብረጽዮንና ሞንጆሪኖ መሆኑን ቅጽል ስማቸውን የሶስቱን ፊት አለቃ እንዳለ ግምት ውስጥ እንዲከቱት ነው።
በጣም ጥሩ ነው። አይቀጥልም፣ በዚህ አይነት አይቀጥልም። ፌዴራል መንግስት የያዘው አቋም አለ፣ ይፋ ያልተደረገ አሁን እኛ የምናደርገው እና ባጀት ከየት ነው የሚለቀቀው? ከፌዴራል መንግስት ነው። ስለዚህ ባጀት ያቆማል መንግስት። በመጀመሪያ ደረጃ በኃይል ስልጣን ይዞ እየገደለ እያቆሰለ ሊቀጥል አይችልም። ምክንያቱም ትግራይ የኢትዮጵያ አካል በመሆኑ፣ ህወሓት ህገወጥ ቡድን በመሆኑ፣ ህወሓት የታገደ ፓርቲ በመሆኑ፣ ህወሓት ሳይሾም ራሱን የሾመ በመሆኑ፣ ያውም በኃይል ነው ራሱን ያሾመው። የተደረገው ኩዴታና መፈንቅለ መንግስት በኃይል ስልጣን ይዘህ የምትቀጥልበት አንዳችም አግባብ አይኖርም። ስለዚህ በራሱ ፍቃድ በቅርቡ ይፋ ሲያደርግ መንግስት የትግራይ ጊዜያዊ መስተዳድርን አፍርሶ ካቢኔ አዲስ ካቢኔ እስከ ምርጫው በሚያዋቅርበት ጊዜያዊ መስተዳድር ሌላ ማለት ነው።
እንደሚያዋቅር ይፋ በሚያደርግበት ጊዜ ስልጣኑን ከየቦታው በኃይል ከያዘበት የማይለቅ ከሆነ ወደ ሌላ እርምጃ ይኬዳል። እርምጃው ምንድን ነው ካልከኝ፣ አንደኛ በጀት ማቆም ነው። ሁለተኛ የትግራይ ህዝብ የኢትዮጵያ አካል እንደመሆኑ ፌዴራል መንግስት ይግባልኝ እያለ እየጠየቀ ዝም የሚባልበት ምክንያት አይኖርም። እዚህ ላይ ልገልጽልህ የምፈልገው ነገር መከላከያ መግባቱ አይቀርም። ግን እንደ ከዚህ ቀደሙ አንዳንድ ቦታዎች ላይ ከጁንታው ጋር በመሆን መከላከያ ላይ ጥቃት ይፈጸም ነበረ፣ ይገደል ነበር፣ እርምጃዎች ይወሰዱ ነበር። በዛ መልኩ አሁን የትግራይ ህዝብ ብዙ ስለተማረ ያንን ያደርጋል ተብሎ አይገመትም። የሚፈልጋቸውን በኃይል ስልጣን የያዙትን ሰዎች ከሚቀመጥላቸው አማራጮች ቅድም እንደነገርኩ ባጀት፣ ጊዜያዊ መስተዳድሩን አዲሱ የሚዋቀረውን መቀበል፣ እነዚህን ነገሮች በሰላማዊ መንገድ ተቀብለው የማይለቁና ገለል የማይሉ ከሆነ እርምጃ ከመወሰድ ወደኋላ አይልም። እስከ መጨረሻው ግን በሰላም ለማጠናቀቅ ያለውን ሁሉ አሟጦ ይኬዳል። ከዛ በኋላ ግን የእጃቸውን ያገኛሉ።
መልካም፣ እንግዲህ አሁን ይሄ የስልጣን በኃይል የያዘው ቡድን፣ የአደመ ቡድን እርስ በርስ ተሿሹመዋል፣ ስልጣን ተከፋፍለዋል እና ከወዲሁ እንግዲህ አካሄዳቸው ህገወጥ ቢሆንም ምንድን ነው እስኪ የሰማኸው በዚህ ዙሪያ መረጃ ካለ?
በጣም ጥሩ። በዚህ ሹመታቸው ልክ የትግራይን እነ ጌታቸውን ረዳን በማሰናበት ትግራይን ባህል ይዣለሁ የሚለው ቡድን የፖለቲካ አመራሩን ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው አሰፋ፣ አለም ገብረዋህድ፣ አብርሃም ተከስተ። አብርሃም ተከስተ ምርኮኛው ነው። እና እነዚህ ሰዎች ታስረውም ይህን ሁሉ ሰው አልቆም ቁጭ ብለው አይተውም ምንም የማይማሩ ናቸው። እና ወታደራዊ አመራሮች ብለው ታደሰ ወረደ፣ ፍስሐ ኪዳኑ፣ ኃይለስላሴ ግርማይ፣ ዮሐንስ ወልደ ጊዮርጊስ እንትና ማለት ነው መዲድ እዚህ ጋር ይታያሉ። በከፊል መሾ በየነ፣ ገብረ ገብረ ጻዲቅ፣ አብርሃ ተስፋ፣ ተወልደ ገብረ ተንሳይ፣ ተወልደ እንበብ ፎቁ በቀደም ስናሳይ የነበረው ህንፃ ወልደ ጊዮርጊስና ሸሪፎን የመሳሰሉ ናቸው። እንግዲህ እነዚህ በዚህ ላይ የምታያቸው እነዚህን አካቱ ማለት ነው የሰራዊት አዛዦች እና እርስ በርሳቸው ስልጣን ተመዳድበዋል። እና
ላቋርጥና እቺ እዚህ ከጀነራል ታደሰ ወረደ ጎን የምትታየው ማናት? ሴት ልጁ ናት? ማነች? የምትታወቅ ከሆነ እስኪ።
ልጁ አይደለችም፣ ሸዊት ትባላለች። የድምፀ ወያኔ ጋዜጠኛ ነበረች። የደቡብ አፍሪካን ስምምነት መንግስትና መከላከያ እግር ስር ወድቀው ባካችሁ በሁሉም ጉዳይ እንስማማለን ካሉ በኋላ፣ ከፈረሙ በኋላ ሲመለሱ እዛው መቀሌ ስምምነት ከወረደ በኋላ ማለት ነው። ስራቸውንም አይተውት እነ ታደሰ ወረደ በኃይል ሊይዙት ያጡትን ስልጣን ትዳር በማፋታት ተቆጣጥረውታል። እና እቺ ልጅ ባለትዳርና የልጅ እናት ነች። ትዳሯን አፋቶ አስወልዶ ቤቱ ቁጭ አድርጓታል። 2 ዓመት አለፋት። በነገራችን ላይ በዚህ አጋጣሚ የምነግርህ ነገር እነ ደብረ ጽዮን የሚያጨበረብሩበት አንድ ነገር አለ። 50-50 1፣ የኛ 50 plus 1 ነው እንደዛ የሚባል ደቡብ አፍሪካ ስምምነት ላይ የለም፣ የለም። ራሳቸው የፈጠሩት ነው፣ የለም። ባለፈው ዶክተር አብርሃም ይችን ነገር ሲያወራት ነበረ። ስለዚህ የለም። እና ናጅሬው ታደሰ ወረደ ስሟን መጥቀስ አልፈልግም። አንዲት ዘፋኝም እኮ እዚሁ ቃሊቲ ቤት ገዝቶላታል መሰለኝ። ልጁ ላይ የደረሰው ነገር በጣም ያሳዝናል። ባልየው ላይ ትዳር አፋቶ የት መሰለ አዋሽ ላይ አዋሽ ካምፕ መሄጃ አንድ ትልቅ ቡና ቤት አለ፣ ማደሪያ ሆቴል ነገር፣ እዛ ትጫወታለች ያቺ ዘፋኝ እና ባሏም እዛ ሄዶ ነበር አብሮ።
እና እነሱ ጄኔራሎች እነዚህ ምናምን ነበሩ፣ ብቻ እነ ታደሰ ነበሩ በወቅቱ ስልጣን ላይ ያሉ ማለት ነው። ልጅቷ ዘፍና ከጨረሰች ማታ ላይ በኃይል ይዟት አደረ አስጠርቶ። ነውረኝነታቸው እኮ የነውረኝነት ጥግ እኮ በጣም እኮ የሚያሳፍር እኮ። እሱ ብቻ እንዳይመስልህ ህገወጥ ሽጉጥ ታጥቆ ተገኝቷል ተብሎ እስር ቤት ተጨመረ። ልጁ ተደበደበ፣ ባሏ ማለት ነው። አያሳዝንም? አሁን የዚችም ልጅ ባል ምን እንደሆነ አላውቅም። እነዚህ ነውረኞች ይሄን ያክል ናቸው። በቃ ማለት እነሱ ሴት ልጅ እንደ ዕቃ ነው የምትታየው፣ ክብር አይሰጧትም። ገባህ? እና ትዳር እስከ ማፋታት ይሄ personal ምናምን ሊባል ይችላል። እሱ አይደለም። ገባህ? ታደሰ ሌላም እኮ የመጀመሪያ ሚስቱ አለች፣ ልጆች የወለደላት፣ እሷን ፈቶ እሱ ሳይሆን የትግራይን ህዝብ ወጣቱን እያስጨረሱት እንደገና የፈለጉትን የራሳቸውን እንትን ያደርግ በኃይል ይሄ ነው የሚያሳዝነው።
ቢያየውም ስልጣን ቢይዙም መዋቅሩ ምን አይነት የተበላሸ ሰዎች እንደሚመሩት ማሳያ ስለሆነ ያው ማንሳቱ ተያይዞ ተገቢ ነው። መልካም፣ እንደው ቅድም እንደው ካነሳ ነው እንግዲህ የትግራይ ሁኔታ የኃይል ቡድኑ በዚሁ ከቀጠለና ህዝብም እየጠየቀ ስለሆነ መከላከያ የሚገባ ከሆነ ምናልባት እንደው እንበልና ይሄ የህወሓት ያደመ ቡድን ታጣቂዎች የTDF ታጣቂ ከሻዕቢያ ሰራዊት ጋር ሆኖ ወደ ሀገር መከላከያ ሰራዊት ቢተኩስስ? ምናልባት ይህን መጠርጠርም ተገቢ ነው። ከህወሓት ታሪካዊና የህወሓት ባህሪ አንጻር ይህንንም ቀድሞ መጠርጠር መገመት ተገቢ ነውና ምን ሊፈጠር ይችላል?
ሁለቱም አንድ ላይ ይመታሉ። ይህን የሚያደርጉ ከሆነ በእርግጠኝነት የምነግርህ ያረጋገጥኩትም አንድ ከፍተኛ የጦር አዛዥም አናግሬ ያሉኝ ነገር ምንድን ነው? እነዚህ ሰዎች አሁንም ንግግር እያደረጉ ነው፣ ከሻዕቢያ ጋር ግንኙነት እያደረጉ ነው። ከዛ በኋላ ተኩስ እንከፍታለን፣ ከሻዕቢያ ጋር አብረን እንዋጋለን ከሆነ የሚሉት መከላከያ ሁለቱንም ይመታል። ይሄ ነው ያለው ውሳኔ፣ ይሄ ነው እርምጃው። ይሄ እርምጃ እንደሚወሰድ ምንም አትጠራጠር። እነሱም የሚሞክሯት ከሆነ አይሞክሯትም አይባልም፣ ልክ ነህ፣ ከባህሪያቸው ከጦረኝነት ባህሪያቸው ማለት ነው። ይሄን የሚያደርጉ ከሆነ ሁለቱም አብረው ይመታሉ።
መልካም።
ፕሬዚደንት እንደሆንኩ ነው የማውቀው። ይህ ጉዳይ ያን ያክል ብዙ ሊያጨቃጭቅ የሚገባው ሊሆን የማይገባው ጉዳይ ነው የነበረው። ለማንኛውም ግን እንዳልኩ ነው፣ እስካሁን ማተሙ በእጄ ነው ያለው ነው ማለት ነው።
የተደረሰ ስምምነት ግን አለ ማለት ያው ብዙ ደጋፊዎችም ተቃዋሚዎችም አሉ እንደምታውቀው። ደጋፊዎችህ ወይም በአጠቃላይ ቆመህለታል ብለው የሚያስቡትን cause የሚደግፉ ሰዎች ሁኔታውን ማወቅ ይፈልጋሉና ምንድን ነው በእርግጥ ያለው የተደረሰበት ስምምነት አለ? የምታውቀው ለውጥ አለ?
ወይ የተደረሰበት የማውቀው ስምምነት የለም። አንድ ነገር ግን 2 ዓመት ሞልቶታል ዛሬ የጊዜያዊ አስተዳደሩ። እንዳለመታደል ሆኖ የተቋቋመለትን ዓላማ ፈጽሞ ወደ በምርጫ ለሚመረጥ መንግስት ማስረከብ የነበረበት ጊዜ ነው። እርግጥ በተቋቋመበት ደንብ መሰረት ሌላ ተጨማሪ 6 ወር በፌዴራል መንግስቱ ካቢኔ መራዘም ይኖርበታል። ባለፈው ሳምንት ወደ አዲስ አበባ የመጣሁበት ምክንያት ቀጥታ ከዚህ ጋር ተያያዥነት ያልነበረው ቢሆንም አጠቃላይ ከጊዜያዊ አስተዳደሩ ስራዎች ጋር በተያያዘ ጠቅላይ ሚኒስትሩ ማንሳት የፈለጓቸው ጥያቄዎችም ስለነበሩ አንዱ ማራዘም አንዱ ጉዳይ ስለነበረ አጭር ውይይት ጠቅላይ ሚኒስትሩ ጋር አድርጌያለሁ። ጠቅላይ ሚኒስትሩ ጋር የተደረገው ውይይት ብቻዬን ነው ያደረኩት። ባደረግነው ውይይት የ2 ዓመት 6 ወርም I don't know እስከ ምርጫም ሊሆን ይችላል፣ አላውቅም። ዝርዝሩ የፌዴራል መንግስት አዋጅ ላይ የሚመሰረት ነው የሚሆነው ይመስለኝ። መራዘም እንደሚኖርበት የጊዜያዊ አስተዳደሩም ቀጣይነት እንዲኖረው ፈቃደኝነት እንዳለ ብቻ ሳይሆን የ2 ዓመት ጉዞውንም በዝርዝር አይቶ review አድርጎ ቀጣይ አቅጣጫዎችን በሚመለከት ለውጥ ያስፈልግ እንደሆነም ለውጥ የሚደረግበት፣ በአንድ ወይም በሌላ መንገድ ግን የትግራይ ጊዜያዊ አስተዳደር ያልሰራቸውን ስራዎች ማጠናቀቅ የሚያስችሉ ተጨማሪ እድሜ በሚያገኝበት ጉዳይ ላይ እንደሚመከር፣ እኔ ባለሁበት እንደሚመከር ነው የማውቀው። ስለዚህ ከዛ በኋላ ጠቅላይ ሚኒስትሩ የእንትናን እንዳገኙ አውቃለሁ። ሌላው የ TPLF በዚህ ጉዳይ ጉባኤ አድርጌያለሁ የሚለውን ወገን ወኪል እንዳገኙ አውቃለሁ። ባገኙበትም ወቅት ተመሳሳይ መልእክት እንዳስተላለፉ ነው የሚገባኝ። ከዛ ውጭ እገሌ ይሁን እገሌ አይሁን በሚል ጉዳይ ላይ እስካሁን በበኩሌ የሰማሁትም ነገር የለም። ይሄ ሂደት ወይ በድብቅ ወይ በምናምን የሚደረግም ነገር ስላልሆነ እንደሚወራው እገሌ እገሌ የሚባል ነገር ካለ ያው በይፋ እስክሰማው የምጠብቅ ነው የሚሆነው። በነገራችን ላይ እንደዚህ አይነቱ ነገር ርዕስ ሊሆን የማይገባው ነገር ነው የነበረው። እገሌ ሆኗል፣ እገሌ ተሾሟል ከተባለ ያው ይሾማል ማለት ነው። እንዳልኩ እኔ እስካሁን ከጠቅላይ ሚኒስትሩ ጋር ያረኩት አጭር ውይይት ከዚህ ጋር የተያያዘ ነው። የማራዘሙ ጉዳይ ያው የህግ ስርዓት ያስፈልገዋል። መውጣት ያለበት ደንብ ይሁን አዋጅ መውጣት ይኖርበታል። እስከዛው ግን የጊዜያዊ አስተዳደሩ ፕሬዚደንት እኔ ነኝ ነው እያልኩ ያለሁት። ብዙ ብዙ በዚህ ጉዳይ ላይ ብዙ መጨቃጨቅ ያለብን አይመስለኝም።
እሺ፣ በቅርቡ ሸራተን በሰጠኸው መግለጫ ላይ የተነሱ ነጥቦች አሉ በጣም ያነጋገሩ፣ ዛሬ ላነሳ የምፈልጋቸው። ግን ከዛ በፊት አዲስ አበባ ሸራተን ላይ በሰጠኸው መግለጫ ላይ ወደ አነሳቸው ጉዳዮች፣ ወደ ዝርዝር ጉዳዮች ከመሻገሬ በፊት ከዚያ ስለ አካሄድህ ልጠይቅህ እስቲ። ማለት መቀለ ላይ መቆየትን የማይቻል ወይም የማይመረጥ የሚያደርግ የደህንነት ችግር ነበረብህ? የገጠመህ ነገር አለ? የሄድከው ለምን ነው?
አሁን እንዳልኩት አዲስ አበባ የተጠራሁት ጠቅላይ ሚኒስትሩ ናቸው። በአጋጣሚ function ውስጥ ባለሁበት ሰዓት ነው። እሳቸው የሀገር ውስጥ ጉብኝት ውስጥ ነበሩ። መገናኘት አለብን፣ አንዳንድ ጉዳዮች መነጋገር፣ በአካል ተገናኝተን መነጋገር አለብን አሉ። ከዛ በፊት ምናልባት እንደሰማው ይሄ የማህተም መንጠቅ ዘመቻ እየተካሄደ ነበረ። በብዙ መልኩ ይሄ ነገር እንዲቆም በተደጋጋሚ ጠይቄ ነበረ። መተላለፍ ያለበትንም ትዕዛዝ ሕግን ተከትዬ ሰጥቼ ነበረ። ይሄ ሊሆን አልቻለም። በዛን ሰዓት እኔ የአፄ ዮሐንስ ሙት ዓመት የሚከበርበት function ነበረ። እዛ ላይ በነበርኩበት ሰዓት ቀደም ብለው ጠቅላይ ሚኒስትሩ ነገ መገናኘት አለብን የሚል ጥያቄ ጠይቀው ስለነበረ አነሳ። ያው መሄድ ትኬት ቆርጬ ትኬት ቆርጠውልኝ ጉዞ ጀመርኩ። ከዛ በፊት እንዳልኩ አንዳንድ ደስ የማይሉ ነገሮች ነበሩ። የሰራዊት እንቅስቃሴ መቆም አለበት የሚል ጠይቀን፣ ስርዓት እስኪይዝ ነው ሰራዊት እንቅስቃሴ መቆም ያለበት። ሰራዊቱ እንደ ሰራዊት ሌላ የታለመለት ግብ አለ፣ መስራት ያለበት ስራ ይኖራል። ከዛ ውጭ ግን ማህተም የመንጠቅ እንቅስቃሴ ውስጥ መግባት የለብም የሚል ተደጋጋሚ ትዕዛዞችም ተጥሰው የሚደረጉ ደስ የማይሉ እንቅስቃሴዎች ነበሩ። በግሌ ለደህንነት የሚያሰጋ እዚህ ግባ የሚባል ምልክት አላየሁም ነበረ። እርግጥ ከማገኛቸው መረጃዎች አንጻር ቀጣይ ሂደት በዚህ ጉዳይ ውስጥ የተሳተፉት የሰራዊት አመራሮች የኔን እንቅስቃሴ የመገደብ ፍላጎት እንደነበራቸው ሰማ ነበረ። ይሄ ከእነሱ እስካልሰማሁት ድረስ ከቁም ነገርም አልቆጠርኩትም።
መገደብ ምን ማለት ነው? መገደብ ምን ማለት ነው?
እንግዲህ አሁን እኮ መሰለህ የጀመሩት ማህተም መንጠቅ፣ እገሌ ትክክለኛ ከንቲባ ነው፣ ህገ መንግስት የመተርጎም ኃላፊነት የተወሰኑ የጦር አመራር ነው የሚሉ ሰዎች ከያዙት በኋላ እንግዲህ ጊዜያዊ አስተዳደሩን የመቀየር በተግባር ስራ ተጀምሯል። ግን ምናልባት ቢሮ እንዳልገባ ይሆን አላውቅም። ይሄ ያው የመረጃ ሰዎች አሉኝ፣ ያመጡልኝ ነው የነገርኩህ። እንደዛም ሆኖ ግን በይፋ በዚህ ግባ የሚባል ነገርም ሰምቼ ስላልነበረ ከምክትሌም ጋር መገናኘት ካቆም ረዥም ጊዜ ሆኖናል። እሳቸው ብዙ style ኣቸውም ነው፣ የሆነ ችግር ሲፈጠር ብዙ ጊዜ ስልክ ማጥፋት ወይ መራቅ ነው እንደ እንትን የሚቆጥሩት። እኔ እዛ ደረጃ ለህይወቴ የሚያሰጋ እዚህ ግባ የሚባል ነገር አለ ብዬ አስቤ አላውቅም ነበር። በማንኛውም ግን ያኔ ወደ አዲስ አበባ ጉዞ 10 ሰዓት ተኩል አካባቢ ይመስለኛል በምናደርግበት ሰዓት ኬላ እንደነበረ አላውቅም። ኬላ ተደርጎ ነበረ። እንግዲህ እኔ በአጀብ ነው የምሄደው። ኬላ ሲያስቆሙ የኔ ጠባቂዎች የምን ኬላ ነው የሚል ጥያቄ ያቀረቡ። አይ ማጣራት እንፈልጋለን የፕሬዚደንቱ ነው መኪናው ሲሏቸው እንደውላለን የሚል ነገር ሰሙ። ሰው መስኮት ከፈትኩና ማን ጋር ነው የምትደውሉት የኔን ጉዞ ይመለከት ሲባል እዛ አካባቢ ያስተባብር የነበረው ወጣት የሰራዊት ኃላፊ ይመስለኛል። ያው እኔን እንዳየ ያው ትንሽ መከራከርም አልፈለገም። መንገዱን ከፍተውልን ሄድን።
ኤርፖርት ገባሁ። ኤርፖርት አውሮፕላን በምንሳፈርበት ሰዓት እዚህ ግባ የሚባል ምንም አይነት ነገር አልነበረም። አውሮፕላን ውስጥ ከገባን በኋላ የገባን ነገር ምንድን ነው? የዛ አካባቢ ይህን ኃላፊነት የወሰደ የከፍተኛ የሰራዊት ኃላፊ እንዴት ታሳልፉታላችሁ የሚል ደንፍቶ ፓትሮል ይዞ ኤርፖርት ድረስ እንደመጣ ኋላ ሰማን። እኔ ምንም notice አላረኩም። ፓትሮል ይዞ መጣ ብቻ ሳይሆን የፌዴራል ፖሊስ ስለሚጠብቀው የፌዴራል ፖሊስን ጥሶ መግባት አይችልም፣ ወይ ወደ ግጭት ይገባል ማለት ነው። እንግዲህ እኔም አጃቢዎች አሉ። እንግዲህ ጥያቄው ወደ ግጭት ይገባል፣ ወደ ግጭት ከገባ የሚፈጠረው ነገር እርግጠኛ መሆን አይቻልም። በቁጥር የኔ አጃቢዎች የሚበልጡ ይመስለኛል። ግን የኔ ጠባቂዎች ደስ የማይል ነገር እየተፈጠረ እንደሆነ ገምተዋል። ግን ያው መመለስ ሄደን መሟገት አንችልም። ወደ አውሮፕላኑ ተነሳ ሄዱ። አዲስ አበባ እንደገባን የነበረው ሁኔታ፣ ሲመለሱም የነበረው ሁኔታ obviously ኬላው ዝም ብሎ ተራ ኬላ እንዳልነበረ፣ በነገራችን ላይ ምንም አይነት ኬላ መንግስት ሳያውቀው መቀመጥ አይችልም። እዛ አካባቢ ያለው የጦር ኃላፊ ብቻቸውን ያደርጉትም አይደለም። ከበላይ በተሰጠ ትዕዛዝ ኬላ ተደርጎ in fact ያ ፓትሮል ይዞ የመጣው የሰራዊት ኃላፊ የአየር መንገድ security አባልን፣ በዛን ሰዓት የ aviation security አባል እዛ አካባቢ ስልክ ደውሎ እሱ ብቻ ነው ወይስ ሌሎችንም ይዞ ነው እየወጣ ያለ የሚል ጥያቄ ሁሉ እንደጠየቀው አውቃለሁ። ሰው ከዛ በኋላ ያወቅኳቸው ሌሎች መረጃዎች ግምት በማስገባት ምናልባት ጫን ያለ ስራ የመስራት ፍላጎት እንደነበራቸው፣ ግን እንደዚህ አይነት ኃላፊነት የጎደለው ተግባር ግን ምንም ነገር ባይፈጠርም ጭምር እጅግ እጅግ አደገኛና ተቀባይነት የሌለው ተግባር እንደሆነ ብቻ ነው የማውቀው። እዛ እስከወጣሁበት ብቻ አውሮፕላን ላይ እስከሳፈር ድረስ ኬላውንም ጭምር አይቼ ይህን ያክል ለህይወት አደጋ የሚሰጥ ነው ሳይሆን ምናልባት የተለዩ እንቅስቃሴዎች ይኖራሉ፣ ከዛ ጋር የተያያዘ ነው የሚል እምነት ነበረኝ። ከወጣሁ በኋላ የእነሱ ደጋፊዎቹ የሆኑ ስለ ማምለጤ በተደጋጋሚ ሲያወሩ ስሰማ ግን ምናልባትም ማምለጤ ነው የገባኝ። ማምለጥ ሀሳቤ ማምለጥ የነበር ባይሆንም ደጋፊዎቻቸው እነሱ የሚከፍሏቸው የሚዲያ ተቋማት ስለ ማምለጤ ሲያወሩ ምናልባትም ይዘውት የነበረ እቅድ መክሸፉን ራሳቸው ናቸው እያጋለጡ ያሉት እንጂ እስከዛ ድረስ ማውቀው አልነበረም። እንዳልኩ ግን የተፈጠሩት ሁኔታዎች ይህንን ነው የሚመስሉት።
እነዚህ ጉዳዮች ላይ ብዙ ጥያቄ ስለነበረ በአንተ በኩል ያለውን side of story መስማት ፈልጌ ነው። አመሰግናለሁ። አሁን ወደ ጉዳዮቹ እንሸጋገርና የአራት ኪሎን ድጋፍ መጠየቅን በተመለከተ አንድ እርግጠኛ የሆነ አቋም ላይ መድረስ የተቸገርክ መስሎኛል እና ለምሳሌ ጣልቃ እንዲገባ ስለመጠየቅ አለመጠየቃችሁ፣ ማለት የፌዴራል መንግስቱ ጣልቃ እንዲገባ ስለመጠየቅ አለመጠየቃችሁ ጥያቄ ሲነሳልህ መደበኛ ጥያቄ ግድ መቅረብ የለበትም፣ ጊዜያዊ አስተዳደሩ በፌዴራል መንግስቱ ውሳኔና ፈቃድ የተቋቋመ የፌዴራል መንግስቱ አካል ነው ብለሃል። እና ሁለት ተያያዥ ነገሮች ላንሳልህና አያይዘህ እንድትመልሳቸው። አንደኛ ያልከው ከሆነ በፕሬዝደንትነት የምትመራው አስተዳደር በ2013 ከተቋቋመ የሙሉ ነጋ አስተዳደር የሚለየው ምንም ነገር የለም ማለት ነው። የፌዴራል መንግስቱ ፓርቲ ነው ወይስ ሞግዚት? እና ያ ሁሉ በምስረታ ሂደት የጠፋ ጊዜ፣ የተካሄደ ኮንፈረንስ፣ የህወሓት 51% ውክልና፣ የቲዲኤፍ እና የሌሎች ሁሉ ምን ትርጉም አለው ማለት ነው የሚል ነው። ሁለተኛ ስለ ድርድርና የትግራይን የድርድር አቅም መዳከምን በተመለከተ ብዙ ስትናገር ሰምቻለሁ። ስለዚህ ጊዜያዊ አስተዳደሩ የፌዴራል መንግስቱ አካል ከሆነ በነዛ ወሳኝ የትግራይ ህዝብ አጀንዳዎች ዙሪያ የፌዴራል መንግስቱ የሚደራደረው ራሱ ከራሱ ጋር ነው ማለት ነው ወይ?
መጀመሪያ የፌዴራል መንግስቱ ጥያቄ ማቅረብ አልነበረበትም የሚለውን ነገር በዛ መልኩ አይደለም እኔ የገለጽኩት። መደበኛ ጥያቄ አላቀረብኩም፣ የማቅረብን ፍላጎት የለኝም በዚህ ጉዳይ ላይ። እኔ እያልኩ ያለሁት ፌዴራል መንግስቱ even ጊዜያዊ መስተዳድሩ ተቋቁሞም ጭምር ትግራይ ውስጥ የነበረውን የሰራዊት presence ለማስቀጠል የእኔ ጥያቄ አያስፈልገውም ነው ያልኩት። የፌዴራል መንግስቱ
ዝም ብሎ ማየት የለበትምም ግን ብለሃል እኮ አይደል?
ማለት አዎ፣ ዝም ብሎ ማየት የለበትም። ነገርኩህ እኮ፣ የፌዴራል መንግስቱ እኮ ከ4 ወር በፊት እኮ ሰራዊት ነበረው ትግራይ ውስጥ። ከ4 ወር በፊት በሻለቆች፣ አንዳንድ አካባቢ በብርጌዶች ሰራዊት ነበረው። ዛላምበሳ ሰራዊት ነበረው፣ ራማ ሰራዊት ነበረው፣ ዓዲ በራኽ ሰራዊት ነበረው፣ አዲያቦ ሰራዊት ነበረው። እነኚህ ከ4 ወር በፊት የነበሩ የሰራዊት እንቅስቃሴዎች ፕሪቶሪያም ተከትሎ ባረግናቸው ውይይቶችም፣ በፕሪቶሪያም ተከትሎ ባረግናቸው ውይይቶችም ጭምር ህጋዊ presence ነው የነበረው ፌዴራል መንግስቱ። ስለዚህ እኔ እያልኩ ያለሁት ይሄንን ለመጠየቅ የራሱ የነበረውን ክልል ውስጥ የነበረውን ከ5 ወር በፊት የነበረውን ቁመና ለመመለስ የእኔ ጥያቄ አያስፈልገውም ነው ያልኩት።
ዝም ብሎ ማየት የለበትም ካልክ ግን ፌዴራል መንግስቱ አንድ ነገር እንዲያደርግ መፈለግህን ያሳያል አይደል?
አሁን እኮ አንድ ነገር ማድረግ መቻል አለበት። እሱን አብራራላለሁ። ለምን የፌዴራል መንግስቱ ሰራዊት ወደ ዛላምበሳ ወደ ነበረበት እንዲመለስ እንደምፈልግ አብራራላለሁ። የጠየከኝ ግን የፌዴራል መንግስቱና TPLF ተደራድረው ያቋቋሙት መንግስት ነው። ስለዚህ ቅድም ካልከው ከዛ ፊት ከነበረ ጊዜያዊ አስተዳደር ይለያል። ከዛ ፊት ከነበረ ጊዜያዊ አስተዳደር የሚለይባቸው ይሄ ብቻ ሳይሆን ይነስም ይብዛም የፌዴራል መንግስቱ ሌሎች external ተሳትፎች ውጪ እንትንም በሚመለከት፣ day to day እንቅስቃሴያችን በሚመለከት ጣልቃ አይገባም። ጣልቃ አይገባም። ጣልቃ ቢገባም ያው የምንገረመው ነው የሚሆነው። አሁን እያልን ያለ ነው አሁን ተፈጥሮ ያለው development ሌላ መከላከያ ሰራዊት ከቁጥጥራችን ውጭ ሆኗልና ሁሉ ነገር ከቁጥጥራችን አግዘኝ የሚል ጥሪ የሚጠይቅ አይደለም። አሁን የተፈጠረውን ሁኔታ reverse ከማድረግ አንጻር የቀድሞ ህልውናውን ወደ ቦታው ቢመልስ ይጠቅመናል እንጂ አይጎዳንም ነው። አዲስ ጥሪ አይደለም የተደረገው። በሁለተኛ ደረጃ ያነሳው የሁሉ የ51% ምናምን የሚለው 51% ኮንፈረንስ ምናምን የሚባለው እኮ የፌዴራል መንግስቱ ፈቃደኛ ስለሆነ በራሳችሁ ጨርሱ ስላለ የተፈጠረ ነገር ነው እንጂ በድንጋይ ላይ የተጻፈ ህግ እኮ አይደለም። ለምሳሌ አሁን ያለኝ መረጃ ቅድም እንዳልኩ ጠቅላይ ሚኒስትሩ ጋር ስለ ቀጣይ በምንወያይበት ሰዓት reconfiguration እንደሚያስፈልግ ይህን ሂደት በሚመለከት በእኔም በሚመለከታቸው ሰዎች ሙሉ ተሳትፎ የጊዜያዊ መስተዳደሩ ቀጣይ ሂደትን በሚመለከት መወያየት እንዳለብን አንስተውልኛል።
እሺ፣ ይሰማል? ሄሎ ሄሎ።
አሁን መነጋገር ያለብን እኔ ምንድን ነው ያረኩት ጥሪ የሚለው ላይ ነው እንጂ ከጊዜያዊ አስተዳደር አንጻር ከዛ በፊት ከነበሩት የጊዜያዊ አስተዳደሮች slightly የተለየ ነው። የተለየ ነው sense በሁለት ወገኖች ድርድር የመጣ ስለሆነ።
እሺ፣ ማለት necessary assistance ወይም አስፈላጊ ድጋፍ እንዲደረግ ፍላጎት እንዳላችሁ በተለያየ ጊዜ ገልጸሃል። በሌላ በኩል ደግሞ ስድስት እዝ ይዝመት አላልኩምም እያልክ ነው። ስለዚህ ከፌዴራል መንግስቱ በኩል ወይ ከአብይ አህመድ በኩል እየጠበቅክ ያለው ምንድን ነው? የተሰጠህስ ምላሽ ምንድን ነው ልህ ነው። ማለት አዲስ ጥሪ አይደለም ወይ? እስቲ የወጣ ሰራዊት እንደገና ወደ ቦታ ይመለስ ማለት ጥሪ አይደለም ወይ? ዜና ይታይሽ
ተቋርጧል።
ሄሎ ሄሎ፣ ይሰማል ጌታቸው?
አንተ ጋር ይሰማኛል።
Okay፣ እየተቆራረጥክ መሰለኝ።
No፣ በአጋጣሚ እኔ ስልኬን የተጠቀምኩ ስለሆነ አንዳንድ ሰው ይደውላል። አንዳንዱ ቲቪው ላይ አየሁ ለማለት የሚደውል ነው የሚመስለኝ እና ግራ የሚያጋባ ነገር ነው።
እሺ፣ do not disturb ላይ አድርገው ከቻልክ። እያልኩ የነበረውን መሰለኝ የሰማህ ከሆነ necessary assistance ወይም የሆነ አይነት ድጋፍ ማድረግ አለበት፣ ዝም ብሎ ማየት የለበትም ስትል ምን ያደርግ እያልክ ነው? ቅድም የጠቀስከው ሰራዊት እንደገና ወደ ቦታ ይመለስ ስትል ራሱ አዲስ ጥሪ አይደለም ወይ? እንግዲህ ይቅርታ እንጠይቃለን ለ inconvenience ኡ። እኛ ምንም ማድረግ የምንችለው ነገር ስላይደለ ነው። ሄሎ ሄሎ። ክቡራትና ክቡራን፣ እየተከታተላችሁ ያላችሁት ርዕዮትን ነው። Like አድርጉ፣ subscribe አድርጉ፣ ርዕዮትን ደግፉ። ከጊዜያዊ አስተዳደሩ ፕሬዚደንት አቶ ጌታቸው ረዳ ጋር እየተነጋገርን ነው። አሁን ይሰማል?
አሁን መጥተሃል። At least airplane mode አድርጌዋለሁ። ችግር የለውም። Hello፣ ይሰማሃል?
ይሰማኛል። አሁን ይሰማኛል። ጥያቄን ሰምተዋል?
ምንድን ነው ያልከኝ?
የ necessary ድጋፍ ዝም ብሎ ማየት የለበትም ፌዴራል መንግስቱ ማለታችሁ ወይ ማለትህ የፌዴራል መንግስቱ አንዳች ነገር እንዲያደርግ መደበኛ ባልሆነ መንገድ ቢሆን እየጠየቅክ አይደለም ወይ? አንድ የሰራዊቱ presence።
እሺ፣ ምንድን ነው የሚለውን ጠይቀኝ።
እሱ ነው ጥያቄ።
ለመቼ ለምንድን ነው የሚያስፈልገው? መቀለ ውስጥ ላለ የፖሊስ ስራ መከላከያ ሰራዊትን አልጠራም፣ ድጋፍም አልፈልግም። አድዋ ውስጥ ላለ የሰራዊት እንቅስቃሴ ከራሴ የሰራዊት እንቅስቃሴ ጋር በትዕዛዝ ነው መቆም ያለበት። እኔ እንደማውቀው ለምሳሌ completely እንዳየሁት
በማን ትዕዛዝ? በማን ትዕዛዝ?
መንግስት ራሱ አሁን ከሆነ ስለ breakdown of law order ሙሉ በሙሉ አለ ወደሚል ነገር conclusion የገባሁት አሁን ነው። ምክንያቱም ፕሬዚደንቱንም ጭምር ለማገት ፍላጎት ካለ እንግዲህ ፕሬዚደንቱ ትእዛዝ ሰጥቷል። ትእዛዙን በህግ challenge ማድረግ እንደተጠበቀ ሆኖ አይ ፈለጋችሁም አልፈለጋችሁም እኛ ካዘዝነው ውጭ መሄድ አይቻልም የሚል እብደት በዚህ ደረጃ መታየት ሲጀምር ካልሆነ በስተቀር እኔ ይህን ሀሳብ በማቀርብበት ሰዓት የእኔ እምነት የኤርትራ ሰራዊት ጋር የሚደረግ ግንኙነት አለ። ይሄ የሁሉም የሰራዊት አዛዦች ስራ አይደለም። By the way ማንም ሰው እንዲያውቀው የምፈልገው ሁሉም የሰራዊት አዛዦች even ከኔ ጋር የተለያየ አቋም ያላቸውም ጭምር ሳይቀር ከኤርትራ ጋር ግንኙነት አላቸው የሚል እምነት የለኝም። ቢያንስ መረጃው በዛ ደረጃ የሚያመለክት አይደለም። ግን እንደዚህ አይነቱ ነገር በፖለቲካ አመራሩ ረገድ ሁሉም አይደለም እዚህ ተሳትፎ እያደረገ ያለው፣ ግን የተወሰነ የፖለቲካ አመራር ግን ደግሞ ከባድ ተጽዕኖ የሚያሳድር፣ የተወሰነ የ military አመራር ግን ደግሞ ከባድ ተጽዕኖ የሚያሳድር ከኤርትራ ጋር እያደረጉት ያለ ግንኙነት በእኛ አቅም አስቀድመንም by the way በተደጋጋሚ ስናነሳው ነበረ። ለምሳሌ ኢሮብ ነፃ የማውጣት ስራ የፌዴራል መንግስቱ ነው። ያ ማለት በቃ outsource ተደርጓል የእናንተ ስራ ነው ይባል አንሰራው ማለት አይደለም። ልንሰራው እንችላለን። ግን በፕሪቶሪያ ስምምነት መሰረት በሌሎች external forces ከመከላከያ ውጭ ባሉ ኃይሎች መሰራት የሚችሉ ነገሮችን ፌዴራል መንግስቱ ነው መስራት የሚጠበቅበት። ይህን እያነሳን ቆይተናል። ከ5 ወር በፊት ግን በሁለታችን ድንበር መሀል፣ በኤርትራና በኢትዮጵያ ድንበር መሀል ያሉትን አካባቢዎች መቆጣጠር ያለበት ኃይል በተግባር የለም ነው እያልን ያለ ነው። አሁን ትግራይ ውስጥ በፖለቲካ ኃይሎች መካከል የተፈጠረውን ልዩነት በሚመለከት እንዲዳኝ አይደለም መከላከያን የምፈልገው። ችግራችንን በማባባስ ረገድ፣ በውስጣችን ያለውን ችግር በማባባስ ረገድ የሚመጡ፣ ተጋብዘውም ሳይጋበዙ የሚመጡ የውጭ ወገኖችን አደብ ከማስገዛት አንጻር፣ ሁለቴ እንዲያስቡ ከማድረግ አንጻር ግጭቱ ዝም ብሎ ባዶ ሜዳ ተገኝቷልና ወይም እገሌ ጋብዞኛል ብሎ የሚመጡበት ሳይሆን ከፌዴራል መንግስቱ ሙሉ አቅም ጋር የሚላተሙበት ሁኔታ የሚፈጥር ስለሆነ ፌዴራል መንግስቱ አንድም በፕሪቶሪያ ስምምነት መሰረት በትግራይ ውስጥ ያሉ በሌሎች ከመከላከያ ውጭ ባሉ ኃይሎች የተያዙ ነገሮችና አካባቢዎችን ነፃ የማውጣት ግዴታ አለበት። አሁን ባለው ሁኔታ ግን ጣት ግን ጉዳያችንን የበለጠ እያባባሰ የመጣበት ሁኔታ ስላለ role አለው ነው እያልኩ ያለሁት።
እኮ እሱ ጋር አቶ ጌታቸው የውጭ ኃይላትን involvement በተመለከተ ከሆነ ጥያቄውን in context ላስቀምጠው ብዬ ነው እየጠየክ ያለኸው። የመከላከያን ስራ በተመለከተ ነው እኮ እየጠየክ ያለኸው። የኢትዮጵያን ግዛቶች በተመለከተ ነፃ ማድረግን በተመለከተ ከጠየክ የመከላከያን ነው ስራ ነው እየጠቀስክ ያለው። So ስለተምታታብኝ ነው። የውጭ ኃይላትን በፌዴራል ፖሊስ መከላከል አይቻልም ማለት
የመከላከያ ሰራዊቱ ጠቅላይ ጠቅላይ ሚኒስትሩ ናቸው። እኔ መከላከያ መግባት አለበት ነው ያልኩት እንጂ formal ጥያቄም ስላላቀረብኩ በዚህ በዚህ ምክንያት እኮ የሚለው ያቀረብኩት ላይ ተመስርተህ የጠየቅ ስለመሰለኝ።
ላቀረብከው ላይ ነው ተመስርቼ እየጠየክ ያለሁት። እየፈለክ ያለኸው በእርግጥ አብይ ምን እንዲያደርግ ነው ወይ የፌዴራል መንግስቱ ምን እንዲያደርግ ነው? እሱን ግልጽ አድርግልኝ። ወደ ሌሎች ነገሮች
አሳጥሬ ልንገርህ። ዛላምበሳ ውስጥ አንድ ሻለቃ ጦር፣ አይጋ ላይ አንድ ሻምበል ጦር፣ ዓዲ በራኽ ላይ አንድ ሻለቃ ጦር ማለት ቁጥሩን ዝም ብዬ random እንዲዋጋ አይደለም እየጠራው ያለሁት።
ግን መቀለ ላይ የተፈጠረ ችግር ዛላምበሳ ላይ የተቀመጠ ሻለቃ ምን ያደርጋል?
ለምን መሰለህ? ከህግ በላይ ነኝ ብለህ እንድታስብ የሚያደርግህ ዋናው ምክንያት ፕሪቶሪያ አሁን አማራጮች አሉ። የሁሉም ሰዎች ችግር ነው እያልኩ አይደለም እንዳልኩ። ለምሳሌ እያጣቀሰ የሚፈልግ ሰው አለ። ሁኔታዎች ተጠቅሞ ከኤርትራም ጋር አብረን ከግብፅም ጋር አብረን ከገሌ የሚል ብዙ እብደቶች አሉ። እነዚህ እብደቶች ጠቅላላውን ሰራዊት የሚመለከቱ አይደለም። ጠቅላላውን የሰራዊት አመራር የሚመለከቱ አይደለም። እነዚህ ጉዳይ ውስጥ የተሳትፎ ያላቸው ፖለቲከኞችም የሰራዊት አመራሮችም ግን መቀለ ተፈጥሮ ያለውን ችግር ከመፍጠር አንጻር የአንበሳውን ድርሻ የያዙ ናቸው። ይሄ ወደ ዝርዝር ስንገባ፣ ወደ ትክክለኛ መካሰስ ስንገባ ገልጾ ነው የሚሆን። አሁን እገሌ እገሌ ወደሚል ስም መጠቆም መግባት ስለማልፈልግ ነው። ስለዚህ እነገሌን አስታግስልኝ የሚለው ጥያቄ የጊዜያዊ አስተዳደሩ ጥያቄ አይደለም። የጊዜያዊ አስተዳደሩ ውስጣችን ያለውን ችግር እንድንፈታ መከላከያ ቢያንስ ሶስተኛ ወገን የሚጋበዝበትን እድል ማስቆም እንዲችል እነዚህ አካባቢዎች ላይ ይቆይ ነው ያልከው እንጂ እንደ ስምምነታችንማ አጉላዕና ዓዲ ጉዳሞ መከላከያ የሚቀመጥበት፣ መቀሌም የመከላከያ የሚቀመጥበት ስምምነት ተስማምተን እኮ ነው የመጣ ነው። ይህም አይደለም in fact እየጠየኩ ያለሁት።
ስለዚህ መከላከያ በ presence ኡ ምክንያት የሚፈጠርን ችግር ለማስቆም ይችላል ነው እያልክ ያለኸው? የነበረ presence ኡን ቢመልስ።
እውነት ነው። አሁን ወደ ሙሉ ትንታኔ ልግባለህ። በእኔ እምነት የኤርትራ መንግስት ከጋ ሰላማዊ ግንኙነት እንዲኖረን ፍላጎት አለኝ ብቻ ሳይሆን የተወሰነ እንቅስቃሴ ማድረግ ነበረ። ከዛ በኋላ ቆመው የሄዱበት ርቀት በተወሰኑ የሰራዊት አመራሮች እና የተወሰኑ ፖለቲከኞች ይህንን ተደብቀውም ተደራጅተውም whatever ለመሄድ የጀመሯቸው እንቅስቃሴዎች በዋናነት ማዕከል የሚያደርጉት እዛ አካባቢ ምንም አይነት presence አለመኖር ነው። የኤርትራ ሰራዊት በእኔ እምነት የኤርትራ መንግስት ወደ ሙሉ ጦርነት ራሱን ችሎ የመግባት አቅምም ፍላጎትም አለው ብዬ አላምንም በዚህ ሰዓት፣ አቅምም ፍላጎትም። ስለዚህ የመከላከያ እዛ አካባቢ መኖር በዚህ መልኩ የሚደረጉ እንቅስቃሴዎችን የኢትዮጵያን መንግስት ሙሉ አቅም፣ ሙሉ ተሳትፎ የሚጋብዝ ስለሆነ በዚህ ደረጃ risk ይወስዳል። ምክንያቱም ሁሌም የኤርትራ መንግስት calculated risk ነው የሚወስደው። ይህንን calculated risk እንዲወስድ ሁለቴ እንዲያስብ የሚያደርገው presence ይኖር ነው እያልኩ ያለሁት። ይህ በማይሆንበት ሁኔታ ምን እየሆንን ነው? ትግራይ ውስጥ ለምሳሌ presence ኡ ሁሉ ነገር ተባብሶ ስርዓት አልበኝነት ነግሶ የኤርትራ ሰራዊትም አይ ራሴን ለመከላከል እነ ጌታቸው ሌላ እስኪጠሩብኝ ሳልጠብቅ ብሎ ገፍቶ የሚወጣበት ሁኔታ ከተፈጠረ ጦርነት ትግራይ ውስጥ ነው የሚሆነው። የእኔ ፍላጎት ጦርነት እንዳይኖር ነው altogether። ጦርነት እንዳይኖር መፈለጌ ብቻ በቂ ስላልሆነ ግን መሆኑ የማይቀር ከሆነ በእኔ እምነት አሁን ያሉት ሁኔታዎች የዚህ አካባቢ ኃይሎች ብቻ ሳይሆን አካባቢ ውስጥ ያሉ ሌሎች ከኛው ቁጥጥር ውስጥ ያሉ ኃይሎች ተሳትፎ ተጨምሮበት ጦርነት የመነሳት እድሉን በየጊዜው እያሰፋ መጥቷል። በዚህ ሁኔታ ውስጥ ትግራይን የሚመራ ሰው በተቻለ መጠን ጦርነት ባይነሳ ድምፁን ያሰማል። ጦርነት የሚነሳ መስሎ ከተሰማው እንደኔ አይነት ነገሮች እንደሚከታተል፣ ሁኔታዎችን ለሚከታተል፣ ለሁኔታዎች ያለው ግንዛቤ ምናልባት ለህዝቡ ካለው ፍቅርም ጋር ተያይዞ ወደ እውነት የቀረበ ለሆነ ሰው ደግሞ okay መነሳቱ አይቀርም የሚባል ከሆነ ቢያንስ ቢያንስ ወደ ትግራይ በሙሉ የእሳት አውድማ የማይሆንበትም ሁኔታ ለመፍጠር ምን ማድረግ አለብኝ ብዬ እጠይቃለሁ። ከማድረጋቸው ነገሮች ውስጥ ሁሌም እያነሳኋቸው የመጣኋቸው አንዱ ይሄ ነው። ይሄ ከሆነ በኋላ ትግራይ ውስጥ መከላከያ ሰራዊት ትግራይ ውስጥ ሁሉ በቃ ጌታቸውም ከመቀለ ወጥቷል፣ ስለዚህ እርምጃ ውሰድ ካልክ ጦርነቱ ትግራይ ውስጥ እንዲደረግ እየጋበዝክ ነው። እኔ እያረኩት ያለው ጥያቄ መከላከያ በሙሉ አቅሙ ትግራይ ውስጥ የገባን ነገር ለማፍረስ ከመግባቱ በፊት፣ ለማስተካከል የሚሆን ለማፍረስ ከመግባቱ በፊት በኢትዮጵያና በኤርትራ ድንበር ያሉ ከ5 ወር በፊት፣ በጣም እርግጠኛ ሆኜ ከ5 ወር በፊት የነበሩትን አሃዶች ይመልስ ነው እያልኩ ያለሁት። ከዚህ በላይ ግልጽ መሆን የሚችል አይመስለኝም።
እሺ፣ ሁለት ተያያዥ ጥያቄዎች ላንሳ ከዚህ ጋር የተገናኘ። ስለዚህ አሁን አንተ እያልክ ያለኸው እነዚህ በተለያየ ጽህፈት ቤቶችን በመቆጣጠር ውስጥ የተካፈሉት ሰዎች የሚያደርጉትን እያደረጉ ያሉት ሻዕቢያን ብቻ ተማምነው ነው፣ ያ ባይኖር ኖሮ ይሄንን አያደርጉም ነው እያልክ ያለኸው። አንድ ሁለተኛ ደግሞ በትግራይ አንዳንድ አሁንም እንደጠቀስከው ከሻዕቢያ ጋር ግንኙነት ያላቸው አሉ ካልክ በኋላ አልተገናኘሁም ያለ ያስተባብል፣ ተገናኝተዋል ያለ ማስረጃ ያቅርብ ብለሃል እና የደብረ ጽዮን ህወሓትም የጸጥታና የሰላም ቢሮም በዚህ ጉዳይ ላይ ምንም አይነት ግንኙነት የለንም ብለው በጣም ጠንካራ መግለጫዎች አውጥተዋል። አንተ ተገናኝተዋል እንደማለትህ ህዝቡን እንደ jury ቆጥረን ማስረጃውን ለምን አታቀርብልንም? ለምን አትነግራቸውም? ለምን አትጠቅስልንም ስማቸውን አለ መረጃ ስላልክ።
የመጀመሪያው ጥያቄ ምን ነበር?
የመጀመሪያ ጥያቄ አሁን እየተደረገ ያለው እንቅስቃሴ በትግራይ ሻዕቢያን ብቻ በመተማመን እየተደረገ ነው ወይ ያልከ?
አሁን እየተደረገ ያለ እንቅስቃሴ ውስጥ የሚሳተፉ ወገኖች አንዳንዶቹ ሻዕቢያ ጋር ሙሉ እምነት ያላቸው ናቸው። አንዳንዶቹ እኔ ሁለት ሶስት ሰዎች ብዬ ላስቀምጥልህ እችላለሁ። አሁን ፍርድ ቤት ነው ብዬ jury ነው ብዬ ስም የምጠቅስበት ምክንያት የለም። እዚህ ማን ከፖለቲከኞች ይገናኛል?
መረጃ ማስረጃ ያቀርባለሁ ብለህ ነበር እኮ፣ ግን ተገናኝተዋል ያለ ማስረጃ ያቅርብ ብለህ ነው።
አሁን ልንገርህ፣ መቅረብ በሚገባኝ ሰዓት አቀርባለሁ። አሁን
መቼ ነው ያ? መቼ ለማ?
በእርግጠኝነት ሶስት አራት ሰዎች አውቃለሁ ካልኩ ሶስት አራት ሰዎች እነማን መሆኑን የመግለጽ ጉዳይ ነው የሚሆነው። እሱ በምትሰማው ሰዓት ትሰማለህ። ማለት እኔ ብቻ አይደለሁም። ይህም መረጃ እኔ ብቻ ያገኘሁት መረጃ ስላልሆነ
እኮ አቀርባለሁ ብለህ የለ እንዴ? ለምን አትነግረንም ልልህ ነው። ምክንያቱም አንዱ የሚነሳው ጥያቄ መሰለህ አቶ ጌታቸው፣ ዝም ብሎ ለፖለቲካ ጥቅምና የትግራይን የፖለቲካ ኃይል ለማስመታት ነው እያለ ያለው የሚል ክስ ስላለ።
እኔ የትግራይን የፖለቲካ ኃይል የማስመታት ፍላጎት ቅድም ነገርኩ። እኔን መስቀልም ጭምር የሚፈልጉ የፖለቲካ አመራሮች ሁሉም አልተሳተፉም እያልኩ ነው። እዚህ ውስጥ የሚሳተፉ ጥቂት ሰዎች ናቸው። እኔ in due course አሁን እንደዚህ አይነት ነገር እኮ ለምንድን ነው ለአውጫጭኝ የሚቀርብ ነገር አይደለም እያቀረብኩ ያለሁት። ሶስት አራት ሰዎች አሉ አልኩ። ወታደራዊ አመራሮች ውስጥም አሉ። እገሌ እገሌ ብዬ መጥቀስ ከብዶኝ አይደለም። Okay፣ በገባበት መረጃውን ባገኘሁበት መረጃውንም የሚያጠናክሩ ውሳኔዎች በሚወሰኑበት እርከን ያን የምናየው ነው የሚሆነው። እዚህ ላይ ለጊዜው ብዙ
ግን መረጃውን ለመጥቀስ ይሄን ያህል ከተቸገርክ allegation ኑ ምንድን ነው? ይሄንን ከሻዕቢያ ጋር ግንኙነት አለ የሚለውንስ ለመጥቀስ ለምን ያን ያህል ጥንቃቄ አታደርግም ልልህ ነው።
ቴዲ፣ ብዙ ነገሮች ለማየት እንደምትቸኩል አውቃለሁ። ትንሽ ትዕግስት ይኑርህና የተወሰነ ቀናት ስጠኝ፣ የተወሰነ አንድ ሳምንት ወይ 2 ሳምንት ስጠኝ። ያን የምትሰማው ስለሆነ ማለት ነው።
እኔ ግንኙነቴ ከብዙ መንግስታት ጋር አገናኛለሁ። የትግራይ ሁኔታ የማያሳስበው ሰው የለም። የትግራይ ሁኔታ ብዙ የማያሳስበው አሁን የምልህ ሰዎች ብቻ ናቸው። በጣም የሚገርመኝ የትግራይ ሁኔታ ድንገት የሆነ ከረምቦላ ድጋፍ መስጠት ይመስል ከገሌ ጋር ይሻለኛል፣ ከገሌ ጋር ይሻለኛል እያለ የሚውል፣ ብዙ ነገሮችን አሰላስሎ ማየት የማይችል፣ ከራሱ አርቆ ማሰብ የማይችል ጥቂት ሰው አለ። በዛ አንጻር የሚፈጠሩብን ችግሮች ምን እንደሆኑ ማንም ሰው የሚገነዘብ ይመስለኛል። አሁን ወደ ጥያቄው ልመለስ። ወደ ጥያቄው ሁሉም ሰው የሰራዊት አመራር እዚህ ውስጥ የሚገባው አንዳንዱ እንዳውም በርከት ያለው የሚለውን እያመነበት ነው ማለት ሊገርም ይችላል። ጉባኤ ያደረገ ግን at least በሀገሪቱ ሕግ ተቀባይነት የሌለው ጉባኤ ያደረገ አንጃ ነው ትክክለኛ። ስለዚህ የዚህን ወደ ስልጣን መመለስ ማገዝ አለብን የሚል አለ። እኔ በተደጋጋሚ አቀርብ የነበረው ድጋፍ መስጠት ትችላላችሁ። ድጋፍ ግን የሰጣችሁትን ድጋፍ ግን ወደ ወንበር ለመመለስ የህዝብን ህልውና ለማረጋገጥ የሚጠቅምን ሰራዊት መጠቀም መሞከር ሰራዊቱን ነው የሚበትነው ከማንም በላይ የሚል ነው አቋሚ። በተግባርም እየሆነ ያለው እሱ ነው። አሁን እነዚህ ሰዎች ሁሉም ያን ተማምነውን አይደለም እያልኩ ያለሁት። አንዳንዶቹ አምነውበት፣ አንዳንዶቹ አምነውበት ሳይሆን በራሳቸው ጊዜ እነገሌ እነገሌ ተላላኪዎች ናቸው ብለው በሚያስቡበት ሰዓት ይሄንንም ለመቆንጠጥ ለመቆጣጠር የሚያስችል okay እነገሌ እነገሌ ያላግባብ ነው ወደ ስልጣን የመጡት፣ ስለዚህ እነዚህን ለማስወገድ ያለን ብቸኛ አማራጭ ማህተም ለእነዚህ በህጋዊ መንገድ ማን ነው በጉባኤ ተመርጠዋል የሚባሉ ሰዎች ማስረከብ ነው ብሎ በቅንነት ያመኑ ሊኖሩ ይችላሉ። አሁን እዚህ ውስጥ ዝርዝር ውስጥ ገብቼ እገሌ እገሌ በቅንነት ያመኑ፣ እገሌ እገሌ የተሸወዱ፣ እገሌ እገሌ ኤርትራን የተማመኑ ልል አልችልም። ኤርትራን ተማምነው የሚያደርጉ ግን አሉ። በእርግጠኝነት ልንገርህ፣ የኤርትራ መንግስት ከኢትዮጵያ መንግስት ጋር ባለው ግጭት የትግራይ ኃይሎችን ድጋፍ ይፈልጋል። እዚህ ላይ ጥርጣሬ ሊኖር አይገባም። እኔ ባለሁበት ወቅትም የተነሳ ስለሆነ እኔ
አብይስ ኤርትራ ለመዝመት የትግራይን ኃይሎች ድጋፍ አይፈልግም?
እኔ አሁን ይሄን ባልተጠየቅኩት ልመልስ አልችልም። እኔ አሁን ይፈልጋል ብዬ speculate ካረኩ ከፈለገ የትግራይን ህዝብ የጦር አውድማ አላረግም ነው እያልኩ ያለሁት። የኔ አቋም clear ነው እዚህ ጉዳይ ላይ። ያ ከመሆኑ በፊት ቢያንስ እኔ የኤርትራ ሰዎች ጋር ስገናኝ አብይ ይህን ይህን የሚለው እናንተ ተማምነው ነው። ስለዚህ እናንተ እንደማትገቡ፣ እኔ መግባት ፍላጎት የለኝም። To that extent ችግር አልነበረብንም። ከዛ በላይ መሄድ ጀመረ። ከዛ በላይ መሄድ ሲጀምር አንዳንድ በእኛ በኩል ውስጥ ያሉ ሰዎች ምን entertain ማድረግ ጀመሩ። ጥቂት ሰዎች የምልህ አይ የኢትዮጵያ መንግስት በጣም የተዳከመ ስለሆነ ከኤርትራ ጋር ተጋግዘን ከፋኖ ጋር ተጋግዘን ይላል። ይሄ በአደባባይ የሚነሳ ነው እየነገርኩ ያለሁት። ይሄ አያዋጣም። ለእኔ ፋኖም ኤርትራም ከአብይ ጋር ያላቸው ጠብ in the first place ከትግራይ ጋር ያላቸው ግንኙነት ያስቆመ ሂደት ስለተፈጠረ ነው። የፕሪቶሪያ ስምምነት ስለተፈጠረ ነው። ጠቅላይ ሚኒስትር አብይ የሚሆኑ መንግስታቸው ከፕሪቶሪያ ስምምነት በኋላ የትግራይ ህዝብ በተለየ መልኩ ፍቅር ወድቀዋል የሚል እምነት የለኝም፣ ሊኖረኝም አይችልም። እያልኩ ያለሁት ቢያንስ የሚታወቅ ስምምነት አለን ነው። ቢያንስ ምን ዓለም ላይ ልጮህ ከሆነ ፌዴራል መንግስቱ ይህን ይህን ባለመፈጸሙ ምክንያት ያውና መጠየቅ አለበት ብዬ መሞገት እችላለሁ ነው። አሁን ግን አይ እነዚህ ሰዎች እንዲህ ሊያደርጉ ስለሚችሉ እነገሌ ጋር መጠባበቂያ መያዝ ይሻለኛል ወደሚል የቁማር ጨዋታ ግን አልገባም። እኔ እንደ ታሪክ ትግራይ አስተዳደር መሪ ስለሆንኩ የትግራይ አስተዳደር መሪ ሆኜ በእኔ አመራር ጦርነት ውስጥ ማንም መግባት የለበትም ስል አይ ሰራዊታችንን ስም ስለሚያጠፋ፣ የሰራዊት አመራሮች ጀግኖች እና የሰለስተ ምዕራፍ ወዘተ የሚባሉ ሰዎችን አደጋ ላይ ስለሚጥል፣ ነባር በትግል ወቅት ትልቅ አስተዋጽኦ ያደረጉ የፖለቲካ አመራሮችን ስለ ምንድን ነው የሚባለው ወደ እንትን ስለሚወስድ፣ ወደ ፍረጃ ስለሚወስድ እማየውን አደጋ ለማስቆም ከመሞከር ወደኋላ አልልም። ያ መስዋዕትነት የሚያስከፍል ከሆነ I will do it several times over። አሁን እያልኩ ያለሁት እነዚህ ሰዎች ማን ተማመኑ? የተማመናለ ኤርትራን የተማመናለ። አንዳንዶቹ የሚሰጣቸው assignment በዝርዝር ማቀው okay፣ እንዲህ የሚሆን ከሆነ የት ጊዜያዊ አስተዳደሩን እንደምትቆጣጠሩ ማሳየት መቻል አለባችሁ እንደተባሉ አውቃለሁ። ይሄ ከነሐሴ ጀምሮ ነው ግንኙነት ያቋረጥኩት። ከዛ በፊት የነበሩ tendency ዎች ምን እንደነበሩ አውቃለሁ። ጊዜያዊ አስተዳደሩን መቆጣጠራቸውን ለማረጋገጥ ማህተም ለቀማ ውስጥ ነው የተገባው። ምክንያቱም በእንደዚህ አይነት ሁኔታ የተሟላ ድጋፍ የኤርትራ መንግስትም እንዳልኩ ነው። የኤርትራ መንግስትም risk ለመውሰድ calculate ነው የሚያደርገው። ስለዚህ ጦርነቱ ትግራይ የሚሆንለት ሁኔታ ከተፈጠረ ብቻ ነው ከአብይ ጋር ቀድሞ የሆነ ነገር ማድረግ። Otherwise ነገሮች ከኢትዮጵያ መንግስት ጋር ቀጥታ የሚያላትሙት መሆኑን ካወቀ የሚደግፈው ኃይል መኖሩን ማረጋገጥ መቻል አለበት። ከትግራይ ብቻ ሳይሆን ከሌሎች አካባቢዎችም። ይሄ ነገር ሳይሆን በፊት እኔ እየጠራሁ ያለሁት ልደጋግመው፣ የመከላከያ ግጭቱ ቀጥታ ከመከላከያ ጋር ነው። የትግራይ ሰራዊት ጥቅሙ እስከተከበረለት ድረስ፣ ህልውናው እስከተረጋገጠ ድረስ የማንንም አጀንዳ ለማስፈጸም ወዲያ ወዲህ አይልም የሚል መልእክት ማስተላለፍ እስከቻልን ድረስ we'll be safer። ያም አድርገን ሙሉ በሙሉ safety እናስጠብቃለን። ሙሉ በሙሉ የትግራይን ህዝብ ከጦርነት ነፃ እናወጣለን ማለት አይደለም። የሚቻለን ግን እናደርጋለን። እኔ የሚቻለኝ ብዬ ካረኩት አንዱ ይሄ ሂደት ነው።